የፍቅር ስሜት ለእሷ ሰው ልትወድ ትችላለህ፣ ልታፈቅር ትችላለህ። አስበበት ደግሞ ምናምን አይደለም የምታፈቅረው የሰው ልጅ።
በናታንና ሀይሚ እንዲሁም በቢኒ መሀል ምንድን ነው የተከሰተው? ምንድን ነው የተፈጠረው? ሰሞኑን እንግዲህ እንደሚታወቀው አብረው ቪዲዮ ሲሰሩ ነበረ። ሁላችንም አይተነዋል ቪዲዮን። ነገር ግን መጨረሻቸው ዛሬ ላይ ምን ላይ ደረሰ? እንግዲህ ናታን ዛሬ በቢኒ ዩቲዩብ ቻናል ቀርቦ ስለ ሀይሚ የተናገረው ብዙ ነገር አለ። ስለ ተመልካችም ስለነበረው ነገር አጠቃላይም ተናግሯል። እና ሀይሚ እንግዲህ ቢኒንና ናታንን አኩርፋለች ማለት ነው። የተጣሉበት ምክንያት ምንድን ነው? በምን ተጣሉ የሚለውን ይዤላችሁ ቀርቤያለሁ። እስከ መጨረሻ አብራችሁን ቆዩ። ብዙም የማወራቸው ነገሮች አሉ። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች። ዛሬ እንግዲህ ይዤ የመጣሁትኝ ይሄን ልጅ ሁላችሁም ታውቁታላችሁ። አንዴ ሁለቴ በቢኒ ቻናል እንዲሁም ደግሞ አንዴ ደግሞ በሀይሚ ቻናል ቀርቦ ነበር። ናታን ይባላል። እንግዲህ ይዞት የመጣው ቢኒ ነው። ቢኒን ታውቁታላችሁ። ከሀይሚ ጋር ያው ጓደኛ ናቸው። የአብርሽ ጓደኛ ስለሆነ ያው ታውቀዋለች፣ ይተዋወቃሉ ባጭሩና እሱ ነበረ ካላስተዋወቅከኝ በማለት ናታን ለቢኒ ሲነግረው ቢኒ ደግሞ ችግር የለውም ሀይሚ ያው ስለሚቀራረቡ ስለሚተዋወቁ ሊያስተዋውቃቸው አብሮ አገናኛቸው። እነሱም ተገናኙ፣ ደስተኛ ሆነች። ሀይሚም ስታየው እሱም ሲያያት በጣም ደስ አለው። እንደውም ከጠበቀው በላይ ነው ሁና ያገኝ ከጠበቃት በላይ ነው ሁና ያገኛት። አቀባበሏ፣ ሰላምታ አባባሏ like ብቻ ሻይ ቡና እንበል ሲላትም ደስ ብሏት ነው ሀይሚ ፈቃደኛ የሆነችውና ቢኒም በቃ እኔን አስወጣችሁኛ ሁለታችሁ ስትገናኙ እሺ ይሁን በቃ እንደውም የሚሄድበት አለኝ ብሎ እሱም እንግዲህ ትቷቸው ለሁለት ሄደ። እነሱም ጥሩ ጊዜ እንዳሳለፉ ቪዲዮ ላይም አይተናል። እነሱም ከተለያዩ በኋላም በኋላ ላይም ቪዲዮ በየግላቸው ከሰሩ በኋላም ምርጥዬ ጊዜ እንዳሳለፉና ሁለቱም እንደተመቻቹ ማለት እሷም አሪፍ ልጅ ነች ብሏል እሱ፣ እሷም ደግሞ እሱም አሪፍ ልጅ ነው ብላለች እና እንደዛ እየተባለ ቀጠለ። በመሀል ግን ይሄ እንደተዋወቁ አካባቢ ቢኒና ናታን የሆነ prank ሀሳብ አስበው ሀይሚን prank ለማድረግ እንግዲህ ይጠሯታል። እየጠራት ማን ነው? ቪዲዮ ነው ያያችሁ አይታችኋል። ያላያችሁ ነው እየደገምኩላችሁ ያለሁት እና ቢኒ ደውሎ አሞኛል፣ መንገድ ላይ ነኝ፣ ቶሎ ድረሽልኝ ብሏት ቤት በነበረችበት ልብስ እንግዲህ እየሮጠች ነው የመጣችው። እየሮጠች ስትመጣ ግን የቀጠራት ቦታ ያገኘችው ናታንን ነው እንጂ ቢኒን አልነበረም። ቢኒ ተደብቆ ነበር እና እሷም ደነገጠች። እንዴ ቢኒ የት ሄደ? ቢኒ አሞኝ ብሎኝ ነበር ምናምን ስትለው አይ እኔ አላቅም ቢኒ የት እንዳለ፣ ግን እኔ አንቺን ላገኝሽ ፈልጋለሁ፣ ላወራሽ ፈልጋለሁ ምናምን ሲላት ምንድን ነው ስትለው በ text እወድሃለሁ አፈቅራለሁ ብለሽኛል፣ ስለዚህ አሁን በአካል እንድትደግሚልኝ እፈልጋለሁ በማለት ሀይሚን እያስጨነቃት ነበር። እና ሀይሚ ታመሃል ወይ ጤነኛ አይደለህም ወይ ሰክረሃል ወይ ከጠጣ ወይ ንገረኝ፣ እኔ እንደዚህ አይነት ነገር አልጻፍኩም አላልኩም፣ ከፈለክ የተጻጻፍነውን ላሳይ ስትለው አይ no በቃ ምንም ማሳየት አይጠበቅብሽም ደልተሽ ነው የሚሆነው ምናምን ብሎ ብቻ በጣም አጨናነቃት ምናምንና ሀይሚን በጣም ተናደደች። ገፍትራ ነው ጥላው የሄደችው ምንም ነገር ሳትናገረው ምናምን ማለት ነው። በጣም ተናዳ ስሜታዊ ሆና ነበርና ከዛ በኋላ ቪዲዮ እሷ እየሄደች ናታንንም ገፍትራው ሄዳ ምናምን ነው ያለቀው ቪዲዮ እዛ ላይ ነው ያለቀውና ምን ሆኑ እያልኩኝ ነበር፣ ምን ላይ ደረሱ እያልኩኝ ነበረ። ሀይሚ ግን ከዛ በኋላ prank እንደሆነ ቢነገራትም ይቅርታ ቢጠይቃትም ቢኒም እሱም ፈቃደኛ አልሆነችም። እነሱን ለማግኘትም ለማውራትም ፈቃደኛ እንዳልሆነችና በጣም እንዳስከፋችው ነው ናታን እንግዲህ እየተናገረ የሚገኘው ማለት ነው። ማለት እኔ የመጣሁትኝ አፍቅሪያት ምናምን ለእሷ ስሜት ኑሮኝ ምናምን ሳይሆን like ዩቲዩብ ላይ ነው ማያት ማደንቃት መወዳት በዛ ነው። ስለዚህ አድናቆቴን ለመግለጽ እንጂ የመጣሁትኝ ፍቅሬን ተቀበይም ብዬ አይደለም። እና የሰጠችኝ መልስ እጅግ በጣም ደስ የማይል ነገር ነው እና ስልክም ብደወልላት አታነሳም፣ text ቢጻፍላትም እንደማትመልስና በጣም እንደከፋውና እንዳዘነ ነው እንግዲህ እየተናገረ ያለው። ቢኒም እኔም እንዳረኩኝ አላቅም፣ እሷም አኩርፋለች እና prank ነው ተብላ እንኳን ተረጋግታ ይቅርታ ማድረግ አልቻለችም ነው እያሉ ያሉትና እውነት ለመናገር አንዳንዴ ሰዎች ላይ ብዙ ስህተት አለ እና አንድ ሰው አፈቀርኩ ብሎ ሲመጣ ያንን ሰው በቃ አለ አይደለ እንደ ሩታን ራሱ ምሳሌ መውሰድ ትችላላችሁ። አንድን ሰው በቃ የሆነን ሰው አፈቀርኩ ብላ ሴትም ይሁን ወንድ ሲመጡ በ comment ወይም ደግሞ ተፈቃሪው ሰው ወይ ተፈቃሪዋ ሴት የሚያሳዩት act ደስ አይልም። ገባችሁ? አንዳንዴ ያፈቀረና ያላፈቀረ አንድ አይነት ስሜት የለውም እና ከባድ ነው የሚሆነው እና ይህን የፍቅር ስሜት ተሰምቶኝ ቢሆን እንደዚህ አይነት ምላሽ ነበር የምትሰጠኝ፣ ይበልጥ ትጎዳኝ ነበረ። እሷ ብቻ ሳትሆን ተመልካቾችም እሷ የቡራ ናት እያላችሁ በጣም በቃ ከባድ ነበረ ምናምን ብሎ ሲያወራ አሳዝኖኛል እውነት ለመናገር። እና ምናልባት እንግዲህ አንተም ትወዳት ይሆናል፣ ግን እኛ ደግሞ ያው የምናስበው የምንመኘው የምንፈልገው ደግሞ ከቡራ ጋር እንድትሆን ነው። ግን ደግሞ ሀይሚዬ እንደዚህ አድርገሽ ከሆነ ትክክል አልሰራሽም ብዬ ነው የማስበው። ምክንያቱም prank አንቺ በጣም ብዙ prank ኦችን አድርገሽ ታውቂያለሽ፣ prank ም ተደርገሽ ታውቂያለሽ። Like ከዚህ የበለጠም ከባድ prank ም ተደርገሽ ተረጋግተሽ ችግር የለውም ብለሽ በቃ prank መሆኑ ስታውቂ ትረጋጊያለሽ። ከዚህ በፊት ብዙ ቪዲዮዎች ላይ ስላየንሽ እና በናታንና በቢኒም ለምን እንደጨከንሽ አላውቅም፣ ለምን እንደነበረሽ በእርግጥ ሲናገርሽ የነበረው ነገር በቃ ማለት አፍቅረሽኛል፣ ወደሽኛል ምናምን ነበር፣ ያልተጻፈ ነበር ሲያነብ የነበረው። ያው prank ያለ ነገር ነው ይሄ ነው prank የሚያስብለውና ሀሳቡ ነው። እና ምን ልልሽ ፈልጌ ነው ሀይሚዬ እንደዛ ባታረጊ ጥሩ ነበረ። ማለት ይሄ ሰው አድናቂሽ ነው፣ ወዳጅሽ ነው፣ ያከብርሻል። ስለዚህ ይበልጥ የሚወድሽን ሰው የሚያከብርሽን ሰው ማቅረብ ለሱ respect አክብሮት መስጠት ነው እንጂ ያለብሽ እንደዚህ መራቅ፣ ስልክ ካለማንሳት ምናምን ደስ አይልም። ያው እሱም ተጸጽቷል እንግዲህ ይቅርታ ብሏል። ተመልካችንም ይቅርታ ጠይቋል። እንግዲህ ቤትም ድረስ መሄድ ካለብን ቤት ድረስም ሄደን ይቅርታ እንጠይቃታለን ነው እያሉ ያሉት ቢኒና ናታን ማለት ነው። ያው ቤት ሊሄዱ ነበር፣ ግን ጋሽዬ ምን ይላል ብሎ ፈርቶ እንግዲህ ቢኒ ወደ ቤቷ እንዳልሄደ ነው የተናገረው። ሀይሚዬ ስልክ ቢያንስ አንሽና አናግሪያቸው። ይሄ ያለ ነገር ነው። Prank ነው ከተባልሽ prank ነው ማለት ነው። አትደበሪ። ይሄን ያህል ከባድም prank አይደለም። ምናልባት እሱ ያው ቢኒ ወድ አሞኛል ምናምን ሲልሽ የመጣሽበት መንገድ በጣም ደንግጠሽ ምናምን ቤት ስራ እየሰራሽ ነበር እና ድንገት ነው ቤት ወጠሽ ርጦሽ የመጣሽለት እና ይህም መልካምነትሽን የሚያሳይ ነው እና ሀይሚዬ ይቅርታ አድርጊላቸው እና ናታን ደግሞ ያው ብዙ ሰው ብዙ ነገር ሊል ይችላል። ሚዲያ ላይ ስትመጣ አዲስ ነህ እንግዲህ በቃ በራስ mood ፈታ ማለት ነው። ብዙ ነገር ትባላለህ። ያንን comment ሁሉ ከቆጠርክማ በቃ አለቀል ነው እና ብቻ ሀይሚዬ የተፈጠረውን ነገር እኛ ቪዲዮን ቁጭ ብለን አይተናል። ይቅርታ አድርጊላቸው። ቢኒ ምርጥ ልጅ ነው ለማለት ነው። የቻናሌ ቤተሰቦች በያላችሁበት እንግዲህ ሰላማችሁ ይብዛ። እስካሁን ስለነበረን ቆይታ እናመሰግናለን። Bye bye።